የዓለም ባንክ ከምስረታው ጀምሮ ከ552 ቢሊየን የአሜሪካ ዶላር በላይ ለ115 ለሚሆኑ ሀገራት ብድርና ድጋፍ እንዳቀረበ መረጃዎች ያመላክታሉ። ከዚህ ውስጥ 75% የሚሆነው ለአፍሪካ ሀገራት የቀረበ ድጋፍ እንደሆነም መረጃው ይገልጻል። ኢትዮጵያም በዚህ የዓለም ባንክ ድጋፍ ማዕቀፍ ውስጥ ሆና ለዓመታት የዘለቀች ሀገር ነች። መንግስት በቅርብ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ደግሞ የዓለም ባንክ አዲስ የድጋፍ ማዕቀፍ ለኢትዮጵያ አዘጋጅቷል። የባንኩ መግለጫ እንደሚያመላክተው የኢትዮጵያ ሀገር በቀል ኢኮኖሚ ሪፎርም ኢትዮጵያ መካከለኛ ገቢ ካላቸው ሀገሮች ተርታ እንድትመደብ የሚያስችላት ነው። እናም የዓለም ባንክ በቀጥታ አሁን ከሚሰጠው 7 ቢሊየን የአሜሪካ ዶላር በተጨማሪ ሌሎች የድጋፍ ማዕቀፎችንም አካቷል። በድጋፍ ማዕቀፉ መሰረት ለሚቀጥሉት 3 ዓመታት በየዓመቱ 2 ቢሊዮን ዶላር፣ በጥቅሉ ደግሞ 6 ቢሊዮን ዶላር ለበጀት ድጎማ የዓለም ባንክ የሚያቀርብ ይሆናል። ከዚህ በተጨማሪም ቀጥተኛ ስጦታ የሆነ 1 ቢሊዮን ዶላር ከዓለም ባንክ የሚገኝ ይሆናል። የኢንቨስትመንት ዘርፉ ላይ የሚደረገውን ተሳትፎ ለማሳደግም የዓለም ባንክ 320 ሚሊዮን ዶላር ለዓለም አቀፉ የኢንቨስትመንት ትብብር እንዲሁም 1.15 ቢሊዮን ዶላር ለባለብዙ ወገን ኢንቨስትመንት ኤጀንሲ፣ ከዛም ባለፈ 2.1 ቢሊዮን ዶላር ለዓለም አቀፉ የፋይናንስ ትብብር ለኢንቨስትመንት ድጋፍ እንደሚያደርግ አስታውቋል። የኢትዮጵያ የዕዳ ክፍያ እንዲራዘምም 500 ሚሊዮን ዶላር ድጋፍ ከዓለም ባንክ የሚሰጥ ይሆናል። ይህ የዓለም ባንክ ለኢትዮጵያ ያቀረበው አጠቃላይ የድጋፍ ማዕቀፍም 16.6 ቢሊዮን የአሜሪካ ዶላር እንደሚልቅ ባንኩ በመግለጫው አስታውቋል።